ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors.org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።
ባለፈው ከትላንት ወዲያ ብዙ መገናኛ ብዙሃንም የዘገቡት ነገር ነበር። የመጀመሪያ እንዳባጉና ከሽረ እንዳስላሴ አውቶቡሶች እዚህ ሚዲያ ላይም ከትላንት ወዲያ ዘግበው ነበር እና አንድ ዙር ከሄዱ በኋላ ሁለተኛ ዙር ላይ የሀገር ሽማግሌዎች እዛ ከአማራ ክልል የመጡ ባለስልጣናት እና የመከላከያ ከፍተኛ አዛዦች ባለፈው ውይይት አድርገው ነበር። ሽረ እንዳስላሴ መጥተው ወደ እንዳባጉና ውይይት ይደረግ ነበር እና ከውይይት በኋላ ከትግራይ በኩል እነ ጀነራል ታደሰ ወረደ እነ ሌሎችም ያሉበት ከተወያዩ በኋላ የመጀመሪያ ዙር ከገቡ መጥተው ወደ አራት ቀበሌ ገበሬ ማህበር አካባቢ የነበሩ ናቸው የሄዱት። በየቀበሌ ገበሬ ማህበር ነው deploy የተደረጉት አውቶቡሶቹ የተዘጋጁት። እነዚህ በብልጽግና መንግስት ደረጃ ጭምር የአማራ ክልል መንግስት ብልጽግና በፕሪቶሪያ ሰላም ስምምነት መሰረት ተፈናቃዮች፣ የትግራይ ተፈናቃዮች ወደ ነበሩበት ይመለሳሉ ብሎ መግለጫ ሰጥቶ እንደ መልካም ዜና አድርጎ ሰርቶታል የአማራ ክልል መንግስት። አይታችኋል ባለፈው። እነዚህ አውርደው እኛ ብለን ነበር፣ የቀበሌ ሽማግሌዎች ግን አላስገባም አሉ ለማለት ብለው ምንም በማያገባቸው በምንም ስልጣን የሌላቸው አርሶ አደሮች የሀገር ሽማግሌዎች ተብለው ታጣቂዎች ነበር። For that matter እነዚህ ተጋሩ ናቸው ብለው በጦርነቱ ምክንያት በምን ሁኔታ እንትን ሊያደርጓቸው እንደባረሯቸው አይታወቅም። ግን ተጋሩ ናቸው ተብለው ከዛ ሁሉ ጠራርገው ካስወጣቸው በኋላ እነሱ ደግሞ የክልሉ ጸጥታ ኃላፊ ሆነው ከክልሉ ጸጥታ ኃላፊ ተደርገው የራሳቸው መዋቅር ሰርተው የማይጸብሪ የምታውቁት የጸለምቲ ከፍተኛ ባለስልጣናት ሆነው security apparatus ውስጥ ገብተው የነበሩ ሰዎች ከዛ እናንተ ምክንያቱ እናንተ እዚሁ የዚህ አካባቢ ተወላጅ ስለሆናችሁ አናስገባም በሉ ብለው ኃላፊነቱ ከክልል ከነ አረጋ ከበደ ወደ ቀበሌ አውርደውታል። ይሄ ጸብ አጫሪነት ነው። ጦርነት አንፈልግም፣ ድጋሚ ይሄ አካባቢ የጦርነት አውድማ መሆን አይፈለግም ሲባል in good faith የሚወስድ በርካታ ሰው ሊኖር ይችላል። ግን አሁንም ድረስ በፍጹም ይሄ መልካም ቀና የሆነ አስተሳሰብ የማይቀበል ህብረተሰብ እንዳለ እያየን ነው። Political elite ኡ እስከታች ድረስ እስከታች የቀበሌ አርሶ አደር አንቺ ትገቢያለሽ አንተ አትገባም በቀየው ወሳኝ ሆኖ ፈላጭ ቆራጭ ሆኖ በዚህ ተባባሪ የሆኑ የመከላከያ ሰዎችም አሉ። አናፍርም፣ እናግራቸዋለን። ምግበይ ላይነግራችሁ ይችላል። ታደሰ ወረደ ላይነግራችሁ ይችላል። እዛ አብረው ቁጭ ብለው ይህን ሁሉ ጉድ የሚሰሩ ላይነግራችሁ ይችላሉ። አንደኛ ብርጋዴር ጀነራል ጎበና የሚባል ነው። ከዛ ሽማግሌዎች ኑ እና አግዙን ብለው የሀገር ሽማግሌ በሚል ሰበብ አምጥቶ እንዳባጉና አምጥተው እነዚህ ይሄ ይግባ ይሄ አይግባ ፈቃጅ ሆነው ማለት ነው። ወደ ቀዬው እኔ ወደ የዚህ አካባቢ የሆነ ቀበሌ የዚህ አካባቢ ነው ስል ይሄ ይግባ አይግባ ተብሎ አንዱ አርሶ አደር ፈቅዶ ነው የሚያስገባኝ ማለት ወይ ይሄ አላስገባም ሊል ማለት ነው። አገሩ በአገሩ በቀዬው ነው ይሄ እየሆነ ያለው። ብርጋዴር ጀነራል ጎበና ነው አንደኛው። ሁለተኛው ኮሎኔል ደመቀ፣ ኮሎኔል ደረጀ የሚባል ነው። ያረጋገጥነው መረጃ ነው በስም ጠርተን እዚህ የምናደርገው። ግንባር ያሉት ወይም እነ ፕሬዚደንት ጌታቸው ረዳ ላይነግራቸው ይችላሉ። ይሄ ሆን ብለው orient አድርገው በደንብ ሰዎቹን አሰልጥነው እንደዚህ ብላችሁ እንደዚህ እያላችሁ ነው እምቢ የምትሉት እያሉ ትላንት አውቶቡስ ውስጥ አሳደሯቸው። እንወያያለን ብለው ትላንት ቀን ሙሉ አናስገባም፣ ልክ እንደ ሙሽራ አናስገባም ሙሽራ በሚል ዜጎች በራሳቸው 4 ዓመት ሙሉ ዝናብ የተፈራረቀባቸው እንዳያንስባቸው አሁን አውቶቡስ ተዘጋጅቶ አውቶቡስ ከሽረ እንዳስላሴ ተሳፍረው ሄደው አውቶቡስ ውስጥ ነው ያደሩት ትላንት። ዛሬም ድጋሚ አውቶቡስ ውስጥ አድሯል። እዛ እንዳባጉና ድጋሚ ሁለተኛ ቀን አውቶቡስ ውስጥ። ምንድነው እየሆነ ያለው ብትሉ በጣም የሚያሳዝን ነው። ይሄ በጥቂት የኢትዮጵያ ሚዲያዎች ብቻ የሚሰሙት መረጃ ሊሆን ይችላል። ይሄ cover አያደርጉትም። ይሄ newsworthy አይደለም ለነሱ፣ ለዜና የሚበቃ አይደለም ይሄ ጉዳይ። ከዚህ በላይ ዜና ግን እንደ አንድ ኢትዮጵያ ውስጥ ላለ ሰው ከዚህ በላይ ዜና ሊሆን አይገባም ነበር። Top news of the day ነው መሆን የነበረበት። አንድ አርሶ አደር ሚሊሻ እንዲሁ ለትዝብትም ጭምር what's going on ብላችሁ እንዳትጠይቁ። ምንድነው የመለሱት መልስ? አርሶ አደሮቹ የሚያቀርቡት ክርክር ከጸለምቲ እኛ የአገር ተወልጄ ነን፣ እዚህ አካባቢ ነን ነው ያውቃሉ ተብሎ መከላከያ ይዟቸው እነ ኮሎኔል ደረጀና ብርጋዴር ጀነራል ጎበና ይዟቸው የመጡ ምንድን ነው የሚሉት? ይሄ ምልሻ ነበር፣ ምልሻ ወደ ቀዬ አይገባም ያለው የትኛው agreement ላይ ነው? አዲስ አበባ አልተስማማም? አረጋ ከበደ አልተስማማም? አብይ አያውቅም? ሬድዋን ሁሴን አያውቅም? ጌታቸው አያውቅም? ወዲ ወረደ አያውቅም? ያውቃሉ። እና ምልሻ ወደ የት ሀገር ነው የሚኖረው? ማይጸብራ የነበረ ምልሻ፣ አድዋ የነበረ ምልሻ፣ አድዋ የነበረ፣ አድዋ ለምሳሌ መጥቶ አንድ ሀገር ወስጄዋለሁ ቢል ሄዶ አድዋ፣ ይሄ አድዋ የነበረ ምልሻ አይገባም፣ ሂድና ወደ መቀሌ ሂድ ነው የሚባለው? ወደ ቀዬ እኮ ነው እየተመለሰ ያለው። ምልሻ ማለት እኮ የአካባቢው አርሶ አደር ጸጥታ ማለት እኮ ነው የተባለው ነው። ይሄ ምልሻ ነው፣ ምልሻ ነበር ወይ ምልሻ ነው የሚለው ቋንቋ ነው። እቺ የሚልሻ ሚስት ነች የተባለው ነው። እነሱ ያቀረቡት ነው ክርክር። ይሄ የህወሓት አባል ነበር፣ ይህን ቋንቋ ጭምር ነው። ይሄ የህወሓት አባል ነበር፣ ተመልሶ እዚህ አይመጣትም ነው ያለው። ይሄ ታጋይ ሆኖ ነበር፣ ሰምተናል። ታጋይ ሄዶ ታግለዋል። TDF ነበር። ይሄም demobilize የሆኑ ታጋዮችም ጭምር ማለት ነው። Demobilize ተደርገው የተቀነሱ የሁላ እንትን ወዴት ሄድ? Demobilize የሆነ ታጋይ ወዴት ይሄድ? የት ነው የሚሄደው? Demobilize የሆነ ታጋይ የት አካባቢ ይሄድ? ወደ ቀዬ እኮ ነው የሚመለሰው እኮ። የሰላም ስምምነት ይፈጸም ሲባል እነዚህ ነገሮች በተገቢው መንገድ ያለምንም ጸብ አጫሪ የሆነ statement ቋንቋ መተግበር መቻል አለባቸው። እኔ ይገባኛል። በጣም የትግራይ መንግስት አሁን የትግራይ ጊዜያዊ አስተዳደር እየወሰደ ያለው እንትን ትዕግስት የተሞላበት እንትን ተስፋ አስቆራጭ የሆነ ሁኔታ ቢያጋጥምም በፍጹም በእንደዚህ አይነት ውርጋጥ ጸብ አጫሪ ቋንቋዎች በፍጹም ወደ ጦርነት አንገባ የሚለው መንፈስ እኔ appreciate አደርገዋለሁ። ግን በሌላ በኩል appreciate ማድረግ እንዳለ ደግሞ ይገባኛል። አውቶቡስ ውስጥ 4 ዓመት ሙሉ ቸንዳ ውስጥ የኖረ ህብረተሰብ ወደ ቀዬ ትሄዳለህ ተብሎ የኢትዮጵያ ጀነራሎች በሙሉ ሽረ እንዳስላሴም እንዳባጉናም ይሄ ለውይይት ካደረጉ የመጨረሻ finalize አድርገው ከሄዱ በኋላ ሚሊሻ ይሄ አካባቢ ሚሊሻ አልፈቅድም ብሏል ብሎ ሌላ ጸብ አጫሪ ቋንቋ ነው እንትን ያደረጉት። ይሄ ሲመለሱ እንዲያውም መሰራት የነበረበት፣ ተመልካቾች፣ መሰራት የለበት ይሄ አካባቢ ከዚህ ተፈናቅሎ የተመለሰውም ቂም በቀል እንዳይቋጥር፣ እዛ አካባቢ ያለውም welcome፣ በድለህናል፣ አባረህናል፣ እኛም የዚህ አካባቢ ተባባሪ ሆነን ከዚህ ከቀዬ አባረህናል፣ በማባረር እኛም የበኩላችን አስተዋጽኦ አድርገናል እና ይቅርታ የመባባል መንፈስ እንዲኖር ነው የሚፈለገው መሬት ላይ። ይሄም በደል በድለኸኝ፣ በደል አድርሰህብኛል፣ በድለኸኛል፣ ከቀዬ አፈናቅለኸኛል ሳይል በይቅርታ፣ ምክንያቱም እነዚህ ሰዎች ናቸው አብረው የሚኖሩት እኮ። የሚኖረው ጸለምት አሁንም እየተመለሰ ያለው ጸለምት ያለው ወረዳ ይሄ ሁሉ ቀበሌ ገብረ ማርያም አብሮ ነው የሚኖረው። መቶ ከዓብይ ዓዲ ህዝብ ጋር አይኖርም። መቶ ከእንጥጮ ህዝብ ጋር አይኖርም። መቶ ከጎጃም ጋር አይኖርም። ከጎንደር ጋር አይኖርም። ከደሴ ህዝብ ጋር፣ ከሸዋ ህዝብ ጋር አይኖርም። ይሄ ህዝብ ቀዬው እዛ ተዋልዶ ተጋምዶ አብሮ ደቦም አብሮ እርሻ የሚያርስ ህብረተሰብ ይሄ ህብረተሰብ ነው። Sense of animosity የመጠላላት መንፈስ እንዳይኖር በዚህ ላይ መሰራት ያለበት ነው። እነሱ ግን ዛሬም ድረስ final stage ላይ ባለበት የተወሰኑ ገብተው የተወሰኑ አናስገባም ማለት እንትን ይሄ በፍጹም ሊተገበር የማይገባ ነው። እንዲሁ እዚህ አካባቢ ከደረሰ በቃ ያለቀ ጉዳይ ነውና በቃ ኑ ዝም ብሎ የማይቀር እንግዳ ዝም ብለህ ፈገግ ብለህ ብትቀበለው እንደማለት እኮ ነው። የማይቀርብ ከሆነ፣ አማራጭ የሌለው እናንተ ቤት የሚያድር እንግዳ ከሆነ፣ አማራጭ እንደሌለ እያወቅህ ከሆነ ምን ፈገግ ብለህ ለምን ብትቀበለው እኮ እንትን ነው የግድ ይመጣል እኮ።
ቤቱ ነዋ። የትም እኮ መሄጃ የለውም እኮ፣ አማራጭ የለውም። Plan B የለውም። ይሄ ህዝብ እኮ plan A ብቻ ነው ያለው። ቀዬው ጋር ነው መመለስ የሚችለው። ይሄ የኢትዮጵያ መንግስት የመጀመሪያ assignment መውሰድ ነበረበት። ይሄ እርግጠኛ ነኝ የትግራይ መንግስት ዛሬ ሪፖርት አድርጎ ወደሚመለከተው አካል እንደሚያደርግ እኔ እርግጠኛ ነኝ። ነገ ደግሞ የምናገኘው update ወደ እናንተ እናደርሳለን። የፈረደብን እኛም ይህን ነገር ወደ እናንተ ማድረሳችን እንቀጥላለን። ሌላ ተመልካቾች፣ በሰማዕታት ቀን መሰረት የዛሬ ሰኔ 15 በኢትዮጵያ የመጨረሻ ትግራይ ውስጥ የነበሩ የመጨረሻዎቹ ምርኮኞች የነበሩት፣ ይሄ በተለይ ከፍተኛ ወንጀል የፈጸሙ፣ ማለት በጠራራ ፀሐይ ንጹሐን የገደሉ፣ ራሳቸው ያመኑት ነው። እኔ አንዳንዶቹ አይቻቸዋለሁ፣ ቤተሰቦቻቸውን ያገኙ thank you በቃ የትግራይ ህዝብና የትግራይ መንግስት አባቴን ለቀቀልን፣ አባቴ መጣ ማለት አሉ አይደል? ትላልቆቹ አሉ እኮ ኮሎኔሎች የምታውቋቸው ምናምን ወደ ቤተሰቦቻቸው ሄዷል። Last የነበሩ የመጨረሻ የነበሩ ናቸው ምርኮኞች። እነዚህ ካለቀቅ ኢትዮጵያ ውስጥ ያሉ ይሄ ሁላ የኢትዮጵያ መከላከያ ሰራዊት አባላት የነበሩ ተጋሩ አለቅም ብሎ እንደ ምርኮኛ ነው የሚያያቸው የኢትዮጵያ መከላከያ ሰራዊት አባላት። ምን አይነት ወራዳ መንግስት፣ ወራዳ ስርዓት እንደሆነ hostage ይዟቸው ይሄን አልለቅም ልክ አለ አይደል አማራ ክልል የሚያደርጓቸው የፋኖ ቤተሰቦች እያሰራ ጀምሮ ነበር እኮ አረጋ ከበደ በአቅሙ። አረጋ ከበደ ውጊያ ላይ ሲሸነፍ እና እነዚህ የፋኖ አመራሮችን ሞራል ለመስበር ብሎ የፋኖ አመራሮች ቤተሰብ ሄዶ hostage መያዝ ጀምሮ ነበር። በፍጹም አንላቀቅም ሲሉት በዛ በኋላ ቀስ እያለ ተው። እንደዛ ነው የሆነው። ጦር ግንባር ላይ የተማረከ የኢትዮጵያ ኮሎኔል እና ከአዲስ አበባ ከሲግናል ከ6 ኪሎ ከምናምን ከቤቱ አንቀ መከላከያ አንተ ትግራዋይ ነህ ተብሎ የትግራይ ጦርነት ተጀምሯል ና ብሎ አንቆ አርባ ምንጭ የተወሰደ የኢትዮጵያ ኮሎኔል እንዴት ተብሎ ነው በእኩል እንደ ምርኮኛ የሚታየው? እንደዛ ነው እንዴ ስርዓት? ስለ ስርዓት እኮ ነው የምናወራው እኮ። ጸብ አጫሪ የሆነ ስራ ሲሰራ እኮ እኛ ሶስት እጥፍ ጸብ አጫሪ መሆን እኮ ጠፍቶን አይደለም እኮ። ግን የህግ የበላይነት ይሄ መንግስት ቢመከር ቢመከር በፍጹም ወደ normalcy ሊመጣ አልቻለም። ሁሌ በስካር በ state of madness ውስጥ ነው መኖር የሚፈልገው። አሁን ጨርሷል። የኢትዮጵያ መከላከያ ሰራዊት አለ የሚባል ምርኮኛ ትግራይ ውስጥ ያለው ለምሳሌ 200 ባለፈው የዛሬ በዕለቱ እኔ ዘግቤው ነበር፣ እዚህ ሚዲያ ላይ አቅርበነዋል። በሙሉ ጠቅልሎ የመጨረሻ ሄዷል። 232 ናቸው፣ 242። አሁን ሐዋሳ ብቻ ያሉት ምርኮኞች ብሎ መከላከያ ያሰራቸው ምርኮኞች እንደ ምርኮኛ ተጋሩ የመከላከያ አባላት የነበሩ ከደቡብ እዝ፣ ምዕራብ እዝ፣ ሰሜን ምናምን ይሄ ከግንባር ከየእንትኑ አምጥቶ ተጋሩ ወደዚህ አምጥቶ እስሯቸው ተብሎ አሁንም እስር ቤት ላይ ከ6 እስከ 24 ዓመት የተፈረደባቸው አሉ እኮ። ዝም ብላችሁ አስቡት። በጤነኛ የሆነ ጭንቅላት ዝም ብላችሁ ስታስቡት እነዚህ መከላከያ አባላት ምን ተብሎ 24 ዓመት ሊፈረድበት ይችላል? የመከላከያ ሰራዊት የTDF ከፍተኛ አመራሮች ከመከላከያ አይደል አዲስ አበባ የሚውሉት፣ መቀለ የሚውሉት? ስለዚህ ጉዳይ እኮ እያወራን ያለነው እኮ ቁጭ ብሎ ከነ ጀነራል ብርሃኑ በቀለ ጋር የሚያወሩት እኮ ስለ IDP ስለመመለስ ጉዳይ፣ መሬት ላይ እንዴት የሆነ ሰላም አምጥተን ህብረተሰብ ወደነበረበት እንመልሰው ነው። ትላንት ፊት ለፊት በድሮን አንዱ በድሮን ሲፈልገው አንዱ በድሽቃ ሲፈልገው የነበረ ማለት ነው። እነዚህ for no fault of themselves ምንም ያለ ጥፋታቸው ባላጠፉት በየእስር ቤቱ እየማቀቁ ይገኛሉ ተጋሩ። መቼ ነው ይሄ አገር ሰከን የሚለው? እነዚህ ተለቀው እንኳን እነዚህ ሊለቃቸው አልቻለም። በቃ ሁሉም ውሰደው ብሎ ጌታቸው ረዳ እንትን አድርጎ ተፈቱ። በቃ በሙሉ የመጨረሻ የነበሩት ኮሎኔሉ ማሕበረ ደገ እንዲህ የቀቀላቸው ገደል ውስጥ የከተቱ ልጆች ጭምር ነው የተለቀቁት። ገደል በጋዝ ነበር ማርከፍከፍ ያለው ልጅ ጭምር ነው የተለቀቀው። እነዚህ ማለት እስቲ እነዚህ ለማስታወስ ያክል ተመልካቹ፣ ኮሎኔል መዝገበ አጽብሃ ሓጎስ፣ ኮሎኔል ኣብርሃ ተፈሪ ገዛሀኝ፣ ኮሎኔል ሓጎስ ኣሰፋ ወልደ ንጉስ፣ ኮሎኔል ሓዱሽ ሓጎስ ተስፋ ጊዮርጊስ፣ ሌተናል ኮሎኔል መኮንን ግርማይ ገብሩ፣ ሌተናል ኮሎኔል ሃይላይ ገብረ ተክለ፣ ሌተናል ኮሎኔል ምሩፅ ታደሰ ወልደ ጊዮርጊስ፣ ሌተናል ኮሎኔል ገብረእግዚኣብሔር ሃፍቱ የዕብዮ፣ ሌተናል ኮሎኔል ብርሃነ ወላይ ካሕሳይ፣ ሌተናል ኮሎኔል ጥላሁን ኣብርሃ ገብረመድህን፣ ሌተናል ኮሎኔል ሰለሞን ኣክሊሉ ዮሴፍ፣ ሌተናል ኮሎኔል ግደይ ነጋሽ ኣርኣያ፣ ሌተናል ኮሎኔል ወልዳይ ብርሃነ ገብረ ጻድቅ፣ ሻለቃ መኮንን ገብረ መስቀል ኣስገዶም፣ ሻምበል አረጋዊ አርአያ በዛብህ፣ ሻምበል ገብረ ዮሐንስ በርሀ ገብሩ፣ ሻምበል ጎይቶም ገብረ ጊዮርጊስ ኃይሉ፣ መቶ አለቃ ብርሃነ ገረዝጊሄር አለማየሁ፣ መቶ አለቃ መሰረት ስዩም በርሀ፣ እንደዚህ እየቀጠለ ወደ 65 አለ። ይሄ ሲዳማ ብቻ የታሰሩ ናቸው። ሐዋሳ እስር ቤት ውስጥ ያሉ ናቸው። እነዚህ ወደ 65፣ በጣም ስንቱን ልቁጠር። ይሄ ሁላ ከፍተኛ መኮንን active መከላከያ ውስጥ የነበረ ነው። የመከላከያ ሰራዊት አገሬ ብሎ የኢትዮጵያ ዩኒፎርም ለብሰው መስዋዕትነት ሲከፍሉ የነበሩ የኢትዮጵያ ልጆች ናቸው። በማንነታቸው ተለቅመው ሁሉም ምርኮኛ እንኳን እነ ኮሎኔል ሐሰን፣ እነ ኮሎኔል ደሳለኝ፣ እነ ሌሎቹም ሂድ ወደ ቤታችሁ ተብለው ማዕብረ ደገ ፊት ለፊት ያቃጠሏቸው ወደ ገደል የከተቱ ልጆች እንኳን ተማርከው እንኳን በታሪክ አጋጣሚ ተማርከው እንኳን ተለቋል። እነዚህ ምን ሲባሉ ነው አሁን ሐዋሳ እስር ቤት የማቀቁ ያሉት? አሁን ወደ ዝዋይ ተለቋል ነው፣ ወደ ዝዋይ ተዛውሯል። ሰሞኑ የሰማ ነው። ወደ ዝዋይ ምን ማለት ነው? ምንድን ነው እየሆነ ያለው? ይህ መንግስት አገሪቷ ማስተካከል አይፈልግም። የኢትዮጵያውያን የዜጎች ህይወት ወደ ነበረበት መመለስ አይፈልግም። እነዚህ ምርኮኞች ናቸው። ምንድነው ጥፋታቸው? 6 ዓመት 24 ዓመት ብለህ እየፈረድክ ምንድነው ጥፋታቸው እነዚህ? አንዳንዶቹ እኔ ተናግሬያለሁ የታሰሩበት ምክንያት። በተለይ እንዲሁ ሰኔ 21 ለምሳሌ አንደኛው የታሰረው ማረሳው አንድ ኮሎኔል የታሰረው ሰኔ ቁም እስረኛ ቤት ቁም እስረኛ ሁን ተብሎ ከቤታችሁ እንዳትንቀሳቀሱ ተብሎ ወደ አዲስ አበባ senior ኮሎኔሎች እንደዛ ነበር። ጀነራሎቹ ምናምን የቁም እስረኛ ተብለው አዲስ አበባ ነበር። መጨረሻ ሰኔ 21 TDF መቀለ ገባ ሲባል በሙሉ አዲስ አበባ የነበረው ልቀሙ ተባለ። መለቀም ተጀመረ። ሚዲያዎችም ቶሎ ወደ concentration camp አስገቡ ስለተባለ ማስገባት ተጀመረ። እነ ሮቶ ያኔ ነው እንደዛ ያሉት፣ አስገቧቸው ወደ concentration ያሉት። ልጁ ይሄ ኮሎኔል የቁም እስረኛ ስለነበር ቤት ውስጥ ቁጭ ብሎ ሚስቱ ቅቤ ቀብታው ቤት ውስጥ ነበር። ሲያገኙት ቅቤ ተቀብቶ ያገኙት ፀጉር እና ተደስተ እኮ ነው ጁንታ መቀለ ገብቶ ተደስተ ቅቤ ተቀብታ አገኘ። ፍርድ ቤት ይህን ቋንቋ ነው የተጠቀመው። አቃቤ ሕግ፣ የመከላከያ አቃቤ ሕግ ሰኔ 21 ቤቱ ሄደን ቅቤ ተቀብቶ ነው ያገኘው ደስታውን ለመግለጽ ብሎ ነው የከሰሱት። ይሄ ማለት እስከዚህ ድረስ ነው። ይሄ መንግስት እኮ ነው እያለ ነው ኢትዮጵያ መከላከያ። አሁን በተጋሩ ላይ ስለሆነ አንዳንዱ ሊያፌዝ ይችላል። እኔ already የ victim ስሜት ስላለኝ ውስጤ ያለፈው ጊዜም ስለማስታውሰው አዲስ ላይ አይሆንብኝም ይሄ ነገር። በጣም ብዙ story ዎች አሉ፣ አእምሮዬ ውስጥ የሰማኋቸው story ዎች አሉ። ነገ ጠዋት ደግሞ እያንዳንዱ ብሔር ላይ እያንዳንዱ ሰው ላይ እያንኳኳ ሲሄድ ለካ እውነቱ ነው፣ ለካ እነዚህ ተጋሩ እኮ እንደዚህ ሁላ ጥቃት ሲፈጸምባቸው ነበር እኮ ማለቱ እንትን አይልም። አሁን መከላከያ አማራ እንደ ትግራይ ያላጠቋቸው አንደኛ ግዙፍ ቁጥር ስለሆነ ነው። ግዙፍ ነው ያላቸው አማራጭ የሌላ ቦታ መቀየር፣ ከዘመቻ ወደ ሚስጥር less ሚስጥር ወዳለበት ሚስጥር ወደ ማባከን በማይችልበት ደረጃ አካባቢ የሆነ ቦታ deploy ያደርጓቸዋል እንጂ ቢችል ኖሮ ያደርጉት ነበር፣ ግን አይቻልም። መከላከያ 37% ቁጥር ያለው መከላከያ ውስጥ አማራ ምን ይሄን ነክቶ አገሩ ይነቃነቃላ። እነዚህ ግን 2% ናቸው፣ 3% ናቸው፣ ምንም አያመጡም በሚል ነው ያደረጉት። ግን የአንዱ መነካት የሌላኛው መነካት ነው ብሎ feel ማያደርግ comrade የሚለው ብጻይ የሚለው ጓድ የሚባል ቋንቋ የሌለበት መከላከያ ፍርክስክሱ ነው የሚወጣ። የማንንም ጎረቤት ሄዶ መመከት አይችልም። የለማ ጓድ ማለት ምን ማለት ነው? ጓድ ሲነካ፣ ጓድ ሲጎዳ ድምፅ ካልሆንከው፣ አለኝታ ካልሆንከው ለማን ነው የምትሆነው? አይሆንም።
ዛራ ሚዲያ ኔትወርክ በከባድ ጊዜ ተፈትኖ ህዝባዊነቱን ያስመሰከረ፣ ለፍትህ ለሞራል የቆመ፣ በቅን ልቦና ሙሉ አቅምና የሙያ ኃላፊነት የሚተጋ፣ ዛሬም በኢትዮጵያ የሚዲያ ትግል የበኩሉን እያበረከተ የሚገኝ ተቋም። ዛራ ሚዲያ ፍትህ ለሚሹና ከተበደሉ ጎን የሚቆም፣ ሰላምና አብሮነትን የሚያበረታታ ሚዲያ። ዛራ ሚዲያ በሳተላይትና በተለያዩ የማህበራዊ ሚዲያዎች ለተመልካች ይደርሳል። የዩቲዩብ ቻናላችንን subscribe፣ like እና share ያድርጉ። በ Donors Org ወርሃዊ አባል ወይም በአንድ ጊዜ ክፍያ ይደግፉን። በ GoFundMe መደገፍም ይችላሉ። በ Zelle ወይም በ Cash App ይቀለኛል ካሉም በስልክ ቁጥራችን 571 622 8891። ዛራ ሚዲያ በአስቸጋሪ ወቅት ለህዝብ የቆመ ሚዲያ።